በተለያዩ መገናኛ ብዙኃን በማህበራዊ ሚዲያው ምን እየተባለ ነው የሚለውን ደግሞ በስፋት ልታጋራን ባልደረባችን ማስተዋል እዚህ ስቱዲዮ ተገኝታለች። በቀጥታ ወደ እሷ ነው የምናሻግራችሁ። እንደምን አድረሻል ማስተዋል?
ሰላም አድሬያለሁ። እንደምን አደራችሁ?
ደህና ነን እኛ።
መልካም። እንግዲህ ወደ መጀመሪያ ጉዳይ ሳልፍ የኬንያ ምርጫ ነው ዛሬ በመካሄድ ላይ ይገኛል። በኬንያ ምርጫ እንግዲህ የተጠበቀ ነበረ። በየ5 ዓመቱ ነው የሚካሄደው። እንግዲህ ዛሬ የተጀመረው የኬንያ ምርጫ አራት ተፎካካሪዎችን ወይም እጩዎችን የያዘ ነው። እንግዲህ በምርጫው ላይ ራይላ ኦዲንጋን እና ዊሊያም ሩቶን ጨምሮ ቀደም ብዬ እንዳልኩት አራት እጩዎች ቀርበዋል ማለት ነው። እንግዲህ ሁለቱ አሁን ላይ ከፍተኛ ፉክክር ውስጥ እንዳሉ ነው የቅርብ ጊዜ የቢቢሲ መረጃ የሚያሳየው። በዚህ ምርጫ እንግዲህ ወደ 22 ሚሊዮን የሚጠጉ ኬንያውያን በመራጭነት ድምጽ ይሰጣሉ ተብሎ ይጠበቃል። እንግዲህ ባለፉት ምርጫዎች ላይ ለአራት ጊዜ ተወዳድረው የተሸነፉት አሁን ደግሞ ለአምስተኛ ጊዜ ከዚህ ቀደም ከ5 ዓመት በፊት በተካሄደው ምርጫ ውድድር ላይ አልገባም ብለው የነበሩት ራይላ ኦዲንጋ አሁን ለፉክክር ለአምስተኛ ጊዜ ቀርበዋል ማለት ነው። አሁን ላይ ደግሞ ውጤታቸው ከቀደም ብዬ እንዳልኩት ከሩቶ ጋር በከፍተኛ ፉክክር ውስጥ ላይ እንደሆነ ነው የተነገረው። እንግዲህ በአጠቃላይ እንግዲህ ኬንያ እስካሁን ባለው ሁኔታ በፕሬዚዳንትነት ያገለገሉ ለ10 ዓመታት አገልግለዋል። ከ10 ዓመታት በኋላ ሕጉ አይፈቅድላቸውም ተመልሰው እንዲወዳደሩ ማለት ነው። እንግዲህ ከዚህ ጋር ተያይዞ አሁን ላይ እየመሩ ያሉት ኡሁሩ ኬንያታ ናቸው። ተከታታይ 2 5 ዓመታትን አገልግለዋል ማለት ነው። የእሳቸው ምክትል የሆኑት ናቸው ሩቶ። ሌላኛው ተፎካካሪ 55 ዓመት ናቸው። እንግዲህ በርካቶች ድምጽ ምርጫ ለመስጠት ወደ ምርጫ ጣቢያዎች እያቀኑ እንደሆነ ነው የተነገረው። ከዚህ ጋር ተያይዞ ታዲያ በተመሳሳይ በሌሎች በርካታ ስፍራዎችም ምርጫው እየተካሄደ ይገኛል። በአንዳንድ ቦታዎች ላይ ግን የድምጽ መስጫ ወረቀት በመደበላለቁ ምናልባት ጥያቄ እያነሱ ይገኛሉ። እንግዲህ አብዛኞቹ ከዚህ ጋር ተያይዞ በርካታ ዓለም አቀፍ ሚዲያዎች ይህንን ጉዳይ እየዘገቡት ይገኛሉ ማለት ነው። በሌላ በኩል ከዚህ ጋር ተያይዞ በርካታ የማህበራዊ ትስስር ገጽ ላይም እንዲሁ የሬጌ ሙዚቃ ወዳጅ የሆኑት ጆርጅ ዋጆኮያ በጣም አነጋጋሪ የሆኑ ጉዳዮችን ለምርጫ ውድድር አቅርበው ነበረ። እሳቸውም ትኩረት የያዙ ጉዳዮች ሆነዋል። እንግዲህ ማሪዋና በኢትዮጵያ በተለይ በአደንዛዥ እጽነት የሚፈረጅ ነው። እሳቸው ግን በምረጡኝ ቅስቀሳቸው ላይ ይህንን በነፃነት በኬንያ እንዲጠቀሙ አደርጋለሁ፣ እንዲሁም ደግሞ ለውጭ ገበያ በማቅረብ
አደነዝዛቸዋለሁ ጭራሽ።
የአገር ውስጥ ገቢ ለማስገኘትም ወደ ውጭ ልካለው
እጠቀምበታለሁ እያሉ ነው።
ብለዋል። በርካታ አነጋጋሪ ጉዳዮችን ከዚህ ጋር ተያይዞ የቀረቡበት ሁኔታ አለ። እንግዲህ ልዩ ትኩረት ከምርጫው ጋር በተያያዙ ልዩ ትኩረትን ይዘዋል ማለት ነው። እሳቸው እንግዲህ በቀጣይ ውጤቱ እስከ ማታ ባለው ጊዜ ውስጥ ተጠናቆ ይፋ የሚሆን ይሆናል ማለት ነው።
ይህ ማለት እኮ ህዝቡን በህጋዊ መንገድ አደነዝዛለሁ ማለት ህግ አደርጋለሁ ማለት ዛሬ ዓለም በሙሉ በዚህ ጉዳይ ላይ እየተረባረበ ባለበት ሰዓት ለማጥፋት
አሉ። አውሮፓውያን ሀገራት አሉ፣ ምዕራባውያን እንደዚህ አደንዛዥ እጽን በደንብ ፈቅደው የሚያስጠቅሙ አሉ አይደል? አፍሪካ ውስጥ ግን እንዲህ አይነት ነገር ሰምቼ አላውቅም።
አሁን እኚህ የመጀመሪያው ሊሆኑ ነው እና ምናልባት ወጣቱን ትርታ ለመያዝ ብለው ስሜት ለመያዝ ብለው ሊሆን ይችላል።
ትናንት አንድ መረጃ ከዚህ ጋር በተገናኘ የተመለከትኩት ነበር። የሻሸመኔ በጣም በርካታ የአደንዛዥ እጽ
ቅድም መስፍን ሲያቀርበው ነበረ
ነበረ ተቃጥሏል እና ሲወገድ ራሱ አወጋገዱ የተቃጠለ ነው አይደለ? የተቃጠለ ነው የተወገደውና ጭሱ ሌላ ደግሞ ድንዛዜ አይፈጥርም ወይ የሚል አስተያየቶችን ስንመለከት ነበር ትናንትና እንዲህ ስታቃጥለው
አዎ፣ እዛ የሚያቃጥሉት ራሱ እንደደነዙ
ከተማው ሙሉ።
በርካቶች በጥያቄነት ሲያነሱ ነበረ። ከአወጋገዱ ጋር በተያያዘ እንግዲህ ምናልባት ሌሎች የአወጋገድ መንገዶች ካሉ መመልከት ሊገባ ይችላል። ወደ ሌላኛው ጉዳይ ሳልፍ ወደ አውስትራሊያ ነው የሚወስደን። እንግዲህ በአውስትራሊያ የአየር መንገድ ካንታስ ይባላል አየር መንገዱ። አየር መንገዱ እንግዲህ የሻንጣዎች የሚጭንና የሚያወርዱ ሰራተኞችን እጥረት በማጋጠሙ በዛ አየር መንገድ ላይ በኃላፊነት የሚሰሩ ሰዎች ሻንጣዎችን እንዲያወርዱና እንዲጭኑ ጠይቋል ማለት ነው። ይህ በርካቶች እየተነጋገሩበት ይገኛሉ። እንግዲህ ከዚህ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በተለያዩ አየር መንገዶች የነበሩትን ሰራተኞች ቅነሳ ተደርገዋል። አሁን ላይ ታዲያ የዚህ የኮሮና ቫይረስ ስርጭቱ በተወሰነ መንገድ መሻሻሉን ተከትሎ በርካቶች እንግዲህ ወደ መደበኛ ስራቸው እየተመለሱ ይገኛሉና የካንታስ በአውስትራሊያ የሚገኘው አየር መንገድ እንግዲህ ከዚህ ጋር ተያይዞ በቀደመው የዚህ የጉልበት ሰራተኞች እጥረት ምክንያት ሙሉ ጊዜያቸውን በስራ ላይ የሚያሳልፉ የአየር መንገድ ሰራተኞች ከአመራር ጀምሮ በጫኝና አውራጅነት እንዲሁም ደግሞ ሻንጣዎችን የሚያመላልስ አሽከርካሪም ጭምር እንደሚፈልግ ነው የተነገረው። ቢያንስ ወደ 100 በጎ ፈቃደኞችን ነው የጠየቀው። በዚህ በ3 ወር ውስጥ በሚከናወኑ ሂደት ውስጥ ፈቃደኛ የሆነ እንግዲህ እንዲሳተፍ ነው የተጠየቀው። ግን በራሱ ጥያቄውን ማቅረቡ ብዙዎችን እያነጋገረ ይገኛል። እንግዲህ ቢያንስ ለ3 ወራት በፈረቃ ማለት ነው፣ በቀን ለ6 ወይም ለ4 ሰዓታት፣ በሳምንት ደግሞ ለ3 ወይም ለ5 ቀናት፣ እንግዲህ በርከት ያሉ ጊዜያቶች ይመስላሉ በበጎ ፈቃደኝነት እንዲያገለግሉ ጠይቀዋል። ከዚህ በፊትም እንግዲህ አየር መንገዱ እንደዚህ አይነት ችግር ሲገጥመው ወደ 200 የሚጠጉ የቢሮ ሰራተኞች እንዲያግዙት ጠይቆ በዚህ ተግባር ውስጥ እንደተሳተፈ የተሳተፉ ሰዎችም እንደነበሩ ይገኛል ተጠቅሷል። በሌላ በኩል እንግዲህ ምናልባት ያው ፍላጎት ብቻ ሳይሆን ቢያንስ በ32 ኪሎ ግራም የመሸከም አቅም ያለው ሰው ሊሆን ይገባል የሚለው ሀሳብ አነጋጋሪ ሆኗል ማለት ነው። ወደ ሌላኛው ጉዳይ ነው ማልፈው። እንግዲህ በሁለተኛው ዓለም ጦርነት በወንዝ ውስጥ ሰምጦ የነበረ ቦምብ ተገኝቷል። ከዚህ ቦምብ ጋር በተያያዘ በርካታ ዓለም አቀፍ ሚዲያዎች ሲዘግቡት ነበረ። እንግዲህ በጣሊያን ውስጥ ነው በሁለተኛው ዓለም ጦርነት ተጥሎ የነበረው ይህ 450 ኪሎ ግራም የሚመዝነው ቦምብ የተገኘው። እንግዲህ በጣሊያን ከተከሰተው የከፍተኛ ድርቅ ጋር በተያያዘ ወንዙ ያለበት ሁኔታ ቀንሷል እና በዚህ ድርቅ ምክንያት እንግዲህ አሳ አጥማጆች ወደ ዳር የወጣውን ይህንን ቦምብ 1000 ፓውንድ የሚመዝነውን አግኝተውታል። እንግዲህ ከዚህ ጋር በተያያዘ ቦምቡን ለማስወገድ በጥንቃቄ በተሞላ በባለሙያዎች ነው የተወገደው። ከትናንት በስቲያ እንዲፈነዳ ተደርጓል። ወደ 3000 የሚጠጉ በአካባቢው ይኖሩ የነበሩ ነዋሪዎችንም ከስፍራው እንዲነሱ በማድረግና ወደዛም ስፍራ ሌሎች እንዳይገቡ በማድረግ በጥንቃቄ ነው እንግዲህ እንዲወገድ የተደረገው። በአጠቃላይ ግን ከ70 ዓመታት በኋላ ነው እንግዲህ በጣሊያን ከፍተኛ ድርቅ ያጋጠመው። የሁለተኛው ዓለም ጦርነትም እንግዲህ ከ70ና 80 ዓመታት በላይ ሆኖታል። ከዚህ ጋር በተያያዘ ይህን ያህል ጊዜ ቆይቶ አሁን ራሱ በዚህ ደረጃ ጉዳት ለሚያደርስ ደረጃ መገኘቱ የብዙዎችን ዓለም አቀፍ ሚዲያዎችን ትኩረት የያዘ ጉዳይ ነውና ያው አንዳንድ ነገሮች ጥንቃቄ የሚያስፈልጋቸው ናቸው።
በጣም በጣም።
ታሪካዊም ስለሆነ ይዘነው መጥተናል ማለት ነው። ወደ ሌላኛው መረጃ ነው ማልፈው፣ ወደ ህንድ ይወስደናል። እንግዲህ በህንድ አንድ ሰው በ30 ዓመት በፖሊስ ሲፈለግ ነበረ፣ በተለያዩ ወንጀሎች ተጠርጥሮ ማለት ነው። ግድያን ጨምሮ ዘረፋና ሌሎች በርካታ ወንጀሎች ሰርቷል የተባለው። አስገራሚው ነገር ይህ ለ30 ዓመት እንግዲህ የተደበቀው ሰው በ28 ፊልሞች ላይ ሲተውን ነበረ። በእነዚህ 28 ፊልሞች ላይ እየተወነ በእርግጥ አነስተኛ
ደግሞ ፖሊስ እየሆነ ነው የሚተውነው። ፖሊስ እየሆነ ነው የሚተውነው።
ፖሊስ ሆኖም ጭምር ተውኗል። አስገራሚ የሚያደርገው እሱ ነው። እንግዲህ ኦም ፕራካሽ ይባላል። በጣም ተፈላጊ ተብሎ ዝርዝር ውስጥ ከነበሩት ውስጥ ነው። እንግዲህ የፖሊስ ገጸ ባህሪንም ይዞ ተውኗል። በነገራችን ላይ በህንድ ጦር ውስጥ በአሽከርካሪነት የጦር አባሉም ሆኖ አገልግሏል ከዚህ ቀደም። ለዛ ነው እንግዲህ በተለያዩ ቦታዎች እንግዲህ በዋናነት እሱ የሚኖርባት ግዛት ፕራዴሽ ትባላለች። በዛ በነፃነት ነው የሚኖረው። በርካቶች ያውቁታል። ነገር ግን ይህንን ወንጀል ሰርቶ ለተወሰነ ዓመታት ይኖርባት የነበረችው ሀሪያና የምትባል ግዛት ናት። በዛ ደግሞ በጣም ተፈላጊ የሆነ ወንጀለኛ ነው። እንግዲህ ፖሊስ ለ30 ዓመታት ነው የፈለገው። ነገር ግን ከዚህ ጋር በተያያዘ ምናልባት የፖሊስ የመረጃ አያያዝ ዘመናዊ አለመሆኑ የሰውየውን የተለያዩ ታሪኮች አገናኝቶ እሱ ነው ብሎ ለይቶ ለመያዝ እንዳስቸገረው ነው የተነገረው።
ይመሳሰላሉ ህንዶች በጣም።
ምናልባት ወይ መመሳሰል ራሱን አልቀየርም ማለት ሰውየው ሲኖር ወደ ሌላ ግዛት
ራሱን አልቀየረም፣ በዛ ይታወቃል። ግን የተወሰኑ የራሱን ማንነቶች ስሞቹን እና በዛ በሚኖርባት ግዛትም አንዳንዴ ወጣ ገባ እያለ ነው የሚኖረው። በአሽከርካሪነትም የሹፌር ከከተማ ወጣ እያለ እያሽከረከረ ስለሚኖር ብዙም አልታወቀም። በዛው ትዳር መስርቶ ለ25 ዓመታት ኖሯል። የሶስት ልጆች እናቱ ይህንን ጉዳይ አታውቅም። ከዛ በፊት በነበረበት ግዛትም እንዲሁ ሌላ ትዳር እንደነበረው ተገኝቷል። በኋላ ላይ የዚህ ምስጢራዊ ሰው ማንነት ከተገኘ በኋላ ግን በቁጥጥር ስር ሆኗል። አስደናቂ ነገሩ ግን 28 ፊልሞች ላይ ሲተውን ፖሊስ ይህንን ሰው አለማወቁ ነው አነጋጋሪ ሆነው። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
መልካም ነው። በጣም ነው የምናመሰግነው።